ታስታውሳለህ፣ እዚሁ ከተማችን ላይ ቦሌ አካባቢ በሚገኝ አንድ ህንፃ ስር በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ቻርጅ እናደርጋለን፣ ግን የምናስከፍላችሁ ለ5 ደቂቃም ይሁን 100% full እስኪሆንም charge አድርጉ 1,000 ብር ነው ብለዋል።
አዎ።
ይህን የሰሙ ሰዎች ደግሞ እንደምታውቀው ታዲያ ለምን የነዳጅ መኪና አላሽከረክርም፣ በኤሌክትሪክ ኃይል የሚሰራ ተሽከርካሪ የመረጥኩት እኮ ወጪ ለመቀነስ ነው ሲሉም ሰምተናል።
አዎ፣ ወደ የወርክሾፓችን የሚመጡ አንዳንድ የኤሌክትሪክ ተሽከርካሪ የያዙ ሰዎችም አንዳንድ ጥያቄ ጠይቀውን ያውቃሉ። እኛ በእንደዚህ አይነት ቦታ ላይ 1,000 ብር እያስከፈሉ የኤሌክትሪክ charging አገልግሎት የሚሰጡ ቦታ አለ ብለው፣ ይህን እኮ እናንተ ናችሁ በወርክሾፓችሁ አካባቢ ማድረግ ያለባችሁ። ወርክሾፓችሁ ስታደርጉ ደግሞ አንደኛ ህዝቡ መጥቶ እናንተ ጋር ይጠቀማል፣ የእናንተም ተጠቃሚ ይሆናል የሚል አስተያየት የሰጡን ሰዎች አሉ። ዋጋውን ግን ሲነግሩን 1,000 ብር ሲሉ የኤሌክትሪክ ተሽከርካሪ በየሳምንቱም ቢሆን እየሄዱ ቻርጅ የሚያደርጉት እነዚህ ሰዎች እኔ ጥሩ ነው ብዬ አላስብም። ምክንያቱም አንድ ተሽከርካሪ 50ም ደቂቃ በለው 40 ደቂቃም ፈጅቶ charge ያድርግ፣ full charge ያድርግ፣ 1,000 ብር ከፈለ። ከዛ ደግሞ ከሳምንት በኋላ ደግሞ እንደ እንቅስቃሴው አይነት ሆኖ 3 ቀንም 4 ቀንም ሊሆን ይችላል፣ መጥቶ ደግሞ ድጋሚ ሲያደርግ ሌላ 1,000 ብር ይከፍላል። ስለዚህ ይሄ save ሊያደርግ የሚገባውን ገንዘብ እያደረገ አይደለም ይሄ ሰውዬ ማለት ነው። እነዚህ እንግዲህ ያው ብዙ ስራ የሚጠብቃቸው ይመስለኛል።
ተረጋግቶም full charge አድርጎም መሄድ አይችልም። ምክንያቱም fast charging station አይደለም እዛ ጋር የተቋቋመው። ስለዚህ ሰዎች ባላቸው ሰዓት 30 ደቂቃ፣ አንድ ሰዓት የተወሰነች percent charge አድርገው ነው የሚሄዱት። ይሄ ቁጥ ቁጥ የነዳጅ አቀዳድ እንደምንለው ቁጥ ቁጥ ኤሌክትሪክ ቻርጅም ለባትሪያችን ጥቅም የለውም፣ ይጎዳዋል። እና እንደዚህ አይነት ነገሮች እንግዲህ የሚቀሩት አማራጮች በሰፉ ቁጥር፣ ባለሀብቶቻችን፣ መንግስት አማራጮችን ባሰፉ ቁጥር ስለሆነ ሊታሰብበት ይገባል እንላለን። በጉዟችን የታዘብነው አንድ ነገር አለ። ከዚህ ጋር ተያይዞ ዱባይ ላይ ትልቅ ሞል ውስጥ ነው እንግዲህ ስንገባ ይሄን የተመለከትነው። እነኚህ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች እዚህ ስር ሲገቡ ቅድም እኛ ሀገር እንደጠቀስነው ለሆነ አገልግሎት ይሆናል የመጡት፣ እዛ ሞል ላይ ቻርጅ የሚያደርጉት ግን በ1,000 ብር አይደለም፣ በነፃ።
እውነት ነው። እንደውም የሚበረታቱበት ሀገሮች አሉ። ኤሌክትሪክ ተሽከርካሪ በማሽከርከርህ እንዲህ አይነት facility ዎች እንድታገኝ የተሟሉልህ መንገዶች ያላቸው አሉ። እነሱ ብቻ እንዲጓዙበት የተፈቀዱ፣ ካለ ክፍያ እንዲጓዙ የተፈቀዱበት መንገዶች አሉ። የነዳጅ ተሽከርካሪ የያዙ ሰዎች ከፍለው የሚሄዱበትን መንገድ የኤሌክትሪክ ተሽከርካሪ በመያዝ ብቻ ሳትከፍል የምትሄድባቸው ደግሞ አሁን እንዳልከው ደግሞ በየተለያዩ ስፍራዎች ላይ ደግሞ እንደ ልብህ ገብተህ ደግሞ ቻርጅ የምታደርግበት የተሟሉ አሉ። ይሄ እንግዲህ አንደኛ ሞሎቹ ምናምን ስታዝ እንደ ሞል እንደ business area ሰዎችን የምትስብበትም ነው። ይህንን በማሟላት ሰዎች መኪናቸውን ቻርጅ ያደርጋሉ። ሞል ውስጥ ገብቶ የተለያዩ የግብይት ሁኔታዎችን ያካሂዳሉ። በአንድ ድንጋይ ሁለት ወፍ እንደሚባለው ተሽከርካሪ እዛ ቻርጅ ይደረጋል። አንተ ላይ እቃህን ገዝተህ መመገብን መጠጣትም ካለብህ ራስህን ቻርጅ ተደርገህ እንደዛው ወርደህ ደግሞ ተሽከርካሪ ይዘህበት የምትሄድበት መንገድ አለ። ይህንን ከዚህ በፊት ታስታውስ እንደሆነ ፕሮግራም በሬዲዮዎችንም ጊዜ ሰርተነው እናውቃለን እና እንዲህ አይነት ማበረታቻዎች በሀገራችን ሊኖሩ ይገባል።
በአረብ ሀገራት እንደሚታወቀው የነዳጅ ችግር የለባቸውም እና ዜጎቻቸው ወደ ኤሌክትሪክ ኃይል ተጠቃሚ ተሽከርካሪዎች እንዲመጡ የተለያዩ ማበረታቻዎችን መስጠት ግድ ይላል። እዚህ ሞል ውስጥ እቺን ቮክስዋገን ID 4 ተሽከርካሪ ስመለከት በጣም ነው የገረመኝ። ምክንያቱም ከተማው ላይ አላያት። በሙሉ የዱባይ እንቅስቃሴያችን አንድ ID 4 ቮክስዋገን ያየ ነው። እኛ ሀገር ግን ምን ያህል ነው ያለው አስበው። እቺ የምትመለከታት ተስላ Model S በኤሌክትሪክ ኃይል የምትሰራ ተሽከርካሪንም መንገድ ላይ መብራት ይዟት ነው የተመለከትናት። እንደምትመለከተው ሙሉ ቀለምም አይደለችም፣ ተጠበውባታል። Sticker ለጥፈው ይሁን እንደዚህ ያሳመሯት አናውቅም። ስለዚህ ዱባይ ውስጥም በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን እዚህም እዚያም ማየታችን ያው ብርቅ ነው። ምክንያቱም በብዛት በነዳጅ የሚሰሩ ናቸው፣ የነዳጅ ችግር የለባቸውም። ምንም ቢሆን ግን ዜጎቻቸው ወደ ኤሌክትሪክ እንዲመጡላቸው ማበረታቻዎችን እየሰጡ ነው። ወደኛ ሀገር ስትመጣ ለምሳሌ የፍጥነት መንገድ አለን፣ የክፍያ መንገዶች ኢንተርፕራይዝ የሚያስተዳድረው። እዚህ መንገድ ላይ አንድ ተሽከርካሪ ሲወጣ በኤሌክትሪክ ኃይል የሚሰራ ከሆነ መንገዱን በነፃ እንዲጠቀም ብታደርገው። ለምሳሌ መስቀል አደባባይ ላይ በመንግስት የተገነባ የ parking ትልቅ ቦታ አለ። ልክ እንደዛው 4 ኪሎም አለ፣ መገናኛም እያለቀ ነው። እነኚህ ቦታዎች ላይ fast charging station ኦችን የተወሰኑ ቦታዎች ላይ አቋቁመህ በነፃ ቻርጅ ብታደርግ ዜጎችህ ወደ ኤሌክትሪክ ኃይል ተጠቃሚ ተሽከርካሪዎች በሩጫ ነው የሚመጣው።
እውነት ነው። እንግዲህ ያው እኔ እናንተም እንደምንጠቅሰው ብዙ ጊዜ በሀገራችን የሚገኙ አፓርትመንቶችም ይህንን ማሟላት ቢኖርባቸው አንድ ተመራጭ የሚያደርጋቸው ሁኔታ ይፈጠራል ብለን አንስተን እናውቃለን። እንዲሁም ደግሞ በሀገራችን የተለያዩ የገበያ ማዕከላቶች አሉ። እነዛም የገበያ ማዕከላቶች ላይ እነዚህ አይነት ነገሮች ቢፈጠሩ ይሄ አንዱ የገበያ ማዕከሉን ተወዳጅ ያደርገዋል። እንዲሁም ደግሞ በተለያዩ በመንገዶቻችን ላይ ደግሞ እንዲህ አይነት ደግሞ ተጨማሪ charging station ኖች መፈጠራቸው በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን በሀገራችን ያሉ ሰዎች የመጠቀም እንትናቸው በጣም እየጨመረ እንዲሄድ ያደርጋል። ስለዚህ እነዚህ ነገሮች በጣም መመልከት ያስፈልጋል ማለት ነው።
አንድ መንገድ ደህንነት ላይ እንደሚሰራ፣ automotive ላይ እንደሚሰራ ፕሮግራም ምን አይነት መልእክቶች እናስተላልፍ ዳኒ? እስቲ?
ያው እንግዲህ መሌ፣ አንተም እንደምታውቀው በዚሁ በ automotive ፕሮግራማችን ላይ በተለያዩ የበዓላት ጊዜያት ላይ በዋዜማና በበዓሉ ቀን እንዲሁም በዓሉ ካለፈ በማግስቱ ቀን በሚደረጉ የ automotive እንቅስቃሴ ላይ እኛ የምናነሳቸው ሀሳቦች ሁልጊዜ አሉ። ይሄ ምንድነው? ሰዎች በሚያሽከረክሩበት ጊዜ ላይ ከአውደ ዓመቱ ጋር ተያይዞ ለግብይት ከሚወጡ ነገሮች ጋር እንዲሁም ከመዝናናት ጋር በተያያዘ የተለያዩ አርዕስቶችን እናነሳለን። እነዚህ ደግሞ ያው ሰው ተጠንቅቆ ይህ ችግር ከመምጣቱ በፊት እንዲጠነቀቅ በማሳሰብ ነው። እኔም እነዚህን ሀሳቦች ነው የማነሳው። እንግዲህ
ዳኒ፣ አንተም እንዳነሳኸው በበዓል ዋዜማ ቀናቶች ላይ የተለያዩ እንቅስቃሴዎች ስላሉ የትራፊክ መጨናነቅ ይበዛል፣ የእንስሳት ግብይት አለ። በእነዚህ በበዓል ዋዜማ ቀናቶች ላይ የመዝናናት ነገር አለና አስተውለን ተረጋግተን መንቀሳቀስ አለብን ነው እኔ የምምለው። ሕግ አስከባሪዎች በሚያደርጉት እንቅስቃሴ ላይ ታዛዦች መሆን አለብን። ጠጥተን ማሽከርከር አይኖርብንም። ፍጥነት ቀንሰን ማሽከርከር አለብን። እነኝህ ካደረግን በዓሉን በሰላም አሳለፍን ማለት ነው። እንደ ካሪቡ አውቶሞቲቭ ፕሮግራም ግን ለመላው የኢትዮጵያ ሕዝብና ለበዓሉ ተካፋዮች በሙሉ መልካም የ2017 አዲስ ዓመት ይሆንላችሁ የሚል ምኞት እናስተላልፋለን።
በጣም ጥሩ። እንግዲህ መሌ፣ አንተም እንዳልከው እነዚህን እንቅስቃሴ የሚያደርጉ ሰዎች ተጠንቅቀው እንዲያሽከረክሩ፣ ግብይትም ላይ የሚሰማሩ ሰዎች በተሽከርካሪያቸው ላይ የሚጭኑትን ነገር አስተውለው መጫን እንደሚኖርባቸው፣ የትራፊኩንም ደግሞ ለእንቅስቃሴ ጤናማ እንዲሆን ሁሉም የበኩሉን ድርሻ እንዲወጣ እያስተላለፍን እንዲሁም ያው የበዓሉ የሰላም፣ የደስታ፣ የጤና እንዲሆንልን እንመኛለን።
በተከለከለ የሰዓት ገደብ የተንቀሳቀሰ የጭነት ተሽከርካሪ 20 ሺ ብር ይቀጣል ተባለ። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የጭነት ተሽከርካሪዎችን እንቅስቃሴ ለመወሰን በወጣው መመሪያ ቁጥር 149/2016ን አስመልክቶ መግለጫ ሰጥቷል። መመሪያው የሚመለከታቸው የጭነት ተሽከርካሪዎች የጭነት አቅማቸው ከ1 ቶን ወይንም 10 ኩንታል በላይ የሆኑ ተሽከርካሪዎችን ነው። እነዚህ ተሽከርካሪዎች ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ እንዲሁም ከሰዓት ከ10 ሰዓት ተኩል እስከ ምሽት 1 ሰዓት ድረስ መንቀሳቀስ እንዳይችሉ ገደብ ተጥሎባቸዋል። በዋና መንገዶች ላይ ማቆም፣ ጭነት ማውረድና መጫን እንዲሁም መንቀሳቀስ በክልከላው የተካተቱ ናቸው። አዲሱ መመሪያ ከዚህ በፊት ከነበረው የሰዓት ገደብ ላይ በቀረቡ ቅሬታዎች ላይ ማሻሻያ ለማድረግ ታስቦ የወጣ እንደሆነም ተመላክቷል። አዲሱ መመሪያ ከመስከረም 2 2017 ጀምሮ ተግባራዊ የሚሆን ሲሆን እሁድ እንዲሁም የበዓል ቀናትን አይመለከትም። የተቀመጡ የቅጣት እርከኖችን በተመለከተም በተከለከለ ሰዓት በዋና ዋና መንገዶች ላይ የቆሙ የ10 ሺ ብር፣ በተከለከለ የሰዓት ገደብ የተንቀሳቀሰ 20 ሺ ብር እንዲሁም በቅጣት ሂደቱ በድጋሚ የተቀጣ አሽከርካሪ የቅጣት እርከኑን በእጥፍ የሚቀጣ ይሆናል። በተጨማሪም የቅጣት ወረቀት በመያዝ በዋና ዋና መንገዶች ላይ የሚንቀሳቀስ ተሽከርካሪ ትዕዛዝ ባለማክበር ተጨማሪ ቅጣት የሚተላለፍበት ይሆናል። የሀገር መከላከያ፣ የፖሊስ እንዲሁም በጸጥታ አካላት ስም የተመዘገቡ ተሽከርካሪዎች፣ የድንገተኛ አደጋ ተሽከርካሪዎችና ነዳጅ የሚያመላልሱ ቦቴዎችን መመሪያው አይመለከትም ሲል ባለስልጣኑ ገልጿል።
የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን የተሽከርካሪ ማቆሚያ አገልግሎት ቦታዎችን ለማስተዳደር በወጣው ደንብ ላይ ጋዜጣዊ መግለጫን ሰጠ።
በከተማው አስተዳደር ካቢኔ የጸደቀውን የአዲስ አበባ ከተማ አስተዳደር የተሽከርካሪ ማቆሚያ አገልግሎት አሰጣጥ ደንብ ቁጥር 165/2016 ተግባራዊ ከመሆኑ በፊት በህብረተሰቡ ዘንድ ግንዛቤው እንዲኖርና ግልጽነት እንዲፈጠር በማሰብ ለመገናኛ ብዙኃን ጋዜጣዊ መግለጫን ተሰጥቷል። ደንቡ በየዓመቱ 12% እያደገ ያለውን የተሽከርካሪ ቁጥር ለማስተናገድ የሚያስችል ምቹ ሁኔታን ይፈጥራል። እስካሁንም ለከተማው የሚመጥን የተሽከርካሪ ማቆሚያ ስፍራ ባለመኖሩና ያሉትም የ parking ቦታዎች ለሌላ ተግባር የማዋል ስራው ለትራፊክ እንቅስቃሴው ተግዳሮት ሆኖ ቆይቷል ሲሉም ገልጸዋል። አሽከርካሪዎችም ተሽከርካሪዎችን በመንገድ ላይ በማቆም የከተማዋን የትራፊክ እንቅስቃሴ ገጽታ በማበላሸት የትራፊክ መጨናነቅና የትራፊክ አደጋን ሲፈጥሩ የቆዩ በመሆኑ ባለስልጣን መስሪያ ቤቱ የ parking አስተዳደር በዘመናዊ ቴክኖሎጂዎች እንዲደገፍና አዳዲስ ሕጎችና ደንቦች እንዲጸድቁ በማድረግ ላይ ስለመሆኑ ተገልጿል። በጋዜጣዊ መግለጫው ላይ በባለስልጣን መስሪያ ቤቱ የፓርኪንግ ጥናትና አስተዳደር ዳይሬክቶሬት ዳይሬክተር አቶ ቢንያም ጌታቸው የደንቡን ዋነኛ ዓላማ፣ አስፈላጊነትና ጠቀሜታው እንዲሁም ደንቡ የሚተገበርባቸው የ parking አገልግሎት አይነቶች ዙሪያ በሰነድ የተደገፈ ማብራሪያን አቅርበዋል። በዚሁ መሰረት የግል ተሽከርካሪዎች አገልግሎት ለማግኘትና የተሽከርካሪ ማቆሚያ አገልግሎት ሰጪዎች ግዴታዎችን በተመለከተ በደንቡ ስለተከለከሉ ድርጊቶች፣ ደንቡን በመተግበር ሂደት ለሚፈጠሩ ችግሮችና የቅጣት ሁኔታዎችም ገለጻ አድርገዋል። በዚሁ መሰረት የግል ተሽከርካሪዎች አገልግሎት ለማግኘትና የተሽከርካሪ ማቆሚያ አገልግሎት ሰጪዎች ግዴታዎችን በተመለከተ በደንቡ ስለተከለከሉ ድርጊቶች፣ ደንቡን በመተግበር ሂደት ለሚፈጠሩ ችግሮችና የቅጣት ሁኔታም ገለጻ አድርገዋል። ባለስልጣኑ በከተማው ላይ ባደረገው ቅኝት 3000 ተሽከርካሪዎችን ማቆም የሚችሉ 300 የሚሆኑ ህንፃዎች ስለመኖራቸው ለይቻለሁም ብሏል። አያይዞም ከዚህ በኋላ የህንፃ ስር የመኪና ማቆሚያ ቦታዎች አገልግሎት መስጠት የሚችሉት የተቀመጠውን መስፈርት አሟልተው ፍቃድ ሲያገኙ ብቻ ነው ብሏል። በመቀጠል በተቋሙ የኢንጂነሪንግና ኦፕሬሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋ በቀረበው ገለጻ ላይ ከጋዜጠኞች ለተነሱ ሀሳቦች አስተያየትና ጥያቄዎች ምላሽና ማብራሪያን ሰጥተዋል። በተለይም በመጪዎቹ ጥቂት ቀናት ደንቡን መሰረት በማድረግ ወደ ተግባር የሚገባ በመሆኑ ጉዳዩ የሚመለከተው የከተማዋ ማህበረሰብ ይህንኑ አውቆና ተገንዝቦ እንዲንቀሳቀስ ምክትል ዋና ዳይሬክተሩ አስገንዝበዋል።
የኢትዮጵያ መድን ድርጅት የዋስትና ሽፋን የመስጠት አቅም 6.4 ትሪሊየን ብር መድረሱ ተገለጸ። የኢትዮጵያ መድን ድርጅት ባሳለፍነው ሳምንት የድርጅቱ የቦርድ አመራሮች፣ የማዕከልና የክልል ከተሞች ከፍተኛ የስራ ኃላፊዎች በተገኙበት 37ኛውን ዓመታዊ የስራ አመራር ጉባኤውን አካሂዷል። የዕለቱ የክብር እንግዳ የኢትዮጵያ መድን ድርጅት ምክትል የስራ አመራር ቦርድ ሰብሳቢ ዶክተር ለማ ጉዲሳ ጉባኤውን ሲከፍቱ የመድን ሽፋን እድገት ለደረሰ ውድመት ካሳ በመክፈል ሀገርን ወደ ቀደመ ኢኮኖሚ በመመለስ ረገድ ያለው ፋይዳ ከፍተኛ ነው ብለዋል።
መድን በአንድ ሀገር ኢኮኖሚ ውስጥ ገንዘብን በማሰባሰብና ለኢንቨስትመንት ምቹ ሁኔታ በመፍጠር ትልቅ ሚና ይጫወታል። በዚህ ገንዘብን የማሰባሰብ ሂደት ከፍተኛ ሀብት በእጁ ላይ የሚገኘው የመድን ሰጪ ተቋም ይህንኑ ሀሳብ መልሶ በልማት ስራዎች ላይ በማዋል ተጨማሪ ሀብት በማፍራት የራሱን እንቅስቃሴ ከማጠናከር ባሻገር የመንግስትና የሌሎች ተቋማትን እንቅስቃሴ በገንዘብ አቅርቦት በመደገፍ አዎንታዊ ሚና ይጫወታል።
የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ በጉባኤው ላይ የድርጅቱን የ2016 በጀት ዓመት አፈጻጸምና የ2017 እቅድን በተመለከተ ገለጻ አድርገዋል። በስራ አስፈጻሚው ከተነሱ ዋና ዋና ጉዳዮች መካከል የ178,970 ውሎች ሽያጭና እድሳት በማከናወን በበጀት ዓመቱ ለተስተናገዱ ውሎች የተሰጠ የዋስትና ሽፋን 6.4 ትሪሊየን መድረሱ ነው። ድርጅቱ ከሸጠው ውልና ከልዩ ልዩ ኢንቨስትመንቶች 1.66 ቢሊዮን ብር ከታክስ በፊት ትርፍ ያገኘ ሲሆን ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ15% ብልጫ እንዳለው ነው የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ የገለጹት።
ድርጅቱ በደንበኞች ንብረትና ሕይወት ላይ ለደረሰ አደጋ እንዲሁም ከሕጋዊ ኃላፊነት ጋር ለተያያዙ የካሳ ጥያቄዎች በአጠቃላይ ብር 2.8 ቢሊዮን ክፍያ የፈጸመ ሲሆን፣ ይህ መጠን ከእቅዱ የ18.2% ቅናሽ እና ከባለፈው ዓመት ተመሳሳይ ወቅት ከተከፈለው ጋር ሲነጻጸር የ13.8 ቅናሽ ያሳየ ነው።
ዋና ስራ አስፈጻሚው ድርጅቱ ዘመኑ የሚጠይቀውን የተቀላጠፈ አገልግሎት ለደንበኞች ለመስጠት ከፍተኛ መዋለ ንዋይን በማፍሰስ የመሰረተ ልማት ግንባታን፣ ሶፍትዌርና የ data center ግንባታ ማሻሻል ላይ እንደሚገኝም ገልጸዋል። የኢትዮጵያ መድን ድርጅት በበጀት ዓመቱ ለቀረቡ ለሰው ሕይወት መጥፋት፣ ለአካል ጉዳት፣ ንብረት እንዲሁም በሕጋዊ ኃላፊነት ምክንያት ለድርጅቱ በቀረቡ ጥያቄዎች 2.8 ቢሊዮን ብር የካሳ ክፍያ ፈጽሟል። ውል በመሸጥ ወይንም ሽፋን በመስጠት ከሚሰበሰበው የአረቦን ገቢ ድርጅቱ በበጀት ዓመቱ 8.6 ቢሊዮን ብር ገቢ አግኝቷል። በዚህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 24.3% እድገት ማሳየቱ ነው የተገለጸው። ድርጅቱ ትርፍ ከመሰብሰብ ባለፈ ማህበራዊ ኃላፊነቱን በመወጣት ረገድ የበኩሉን ሚና እየተወጣ እንደሚገኝ የተገለጸ ሲሆን፣ በዚህም ከ55 ሚሊዮን ብር በላይ ወጪ በማድረግ ለተለያዩ ዜጎች ድጋፍ አድርጓል። ካሪቡ አውቶሞቲቭ ድርጅቱ ማህበራዊ ኃላፊነቱን ለመወጣት የሚያከናውናቸውን ስራዎች በየጊዜው ሲዘግብ መቆየቱ ይታወሳል። ድርጅቱ በስራ ሂደት ካጋጠሙት ተግዳሮቶች መካከል በሀገሪቱ በተለያዩ አካባቢዎች ያሉ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ አለመግባባቶች፣ በዓለም አቀፍ ደረጃ ከታየው የዋጋ ግሽበት ጋር ተያይዞ የመለዋወጫ ዋጋና የጥገና ወጪ መናር ስራውን በሚፈለገው መጠን እንዳይሰራ እንዳደረገው ተጠቅሷል። ለቀጣይ የስራ ዘመንም በሀገሪቱ እየተካሄዱ ያሉ ሪፎርሞችን ታሳቢ ያደረገ የ5ና 10 ዓመት ስልታዊ እቅድ ዝግጅት መጠናቀቁም ተገልጿል።
በአሁኑ ወቅት መንግስት የፋይናንስ ሴክተሩን ለውጭ ገበያ ክፍት ሊያደርግ የሚችልባቸው የሪፎርም ስራዎች እየተከናወኑ በመሆናቸውና በተጨማሪም በአህጉራችን የተፈጠሩ ያሉት ነፃ የንግድ ቀጠናዎች የሚፈጥሩትን እድሎችና ሊያስከትሉ የሚችሉትን ተግዳሮቶች ግምት ውስጥ ያስገባ ስልታዊ እቅድ ማዘጋጀት የግድ ስለሚል፣ ይህንን መሰረት ያደረገ የድርጅቱን የ5 ዓመት የስትራቴጂና የ10 ዓመት ፍኖተ ካርታ በውስጥ አቅም ተዘጋጅቶ ወደ ትግበራ ለመግባት በዝግጅት ላይ እንገኛለን።
የኢትዮጵያ መድን ድርጅት የደንበኞች አገልግሎት ስራ አስፈጻሚ አቶ መንግስቱ መሀሩ ከካሪቡ ጋር በነበራቸው ቆይታ ሰሞኑን አስገዳጅ የሶስተኛ ወገን የመድን ሽፋን ላይ የተደረገው ማሻሻያ ተገቢ ስለመሆኑ ገልጸዋል።
ማሻሻያው ያው የኢትዮጵያውያን ዜጎችም ኢትዮጵያ ውስጥ ያሉ ኢንሹራንስ ተቋማትም የተቀመጠው አነስተኛ የኢንሹራንስ የሶስተኛ ወገን አስገዳጅ የኢንሹራንስ መጠን አነስተኛ መሆኑን ሁሉም ሲነጋገርበት የቆየ ስለሆነ ይሄ መሻሻሉ ተገቢ ነው ብለን ነው የምናስበው። Even ከዚህም በላይ ሊሻሻል እንደሚገባው ነው የምታስበው። በሂደትም ይሄው ይደረጋል ብዬ አስባለሁ። መጪው እንግዲህ አዲስ ዓመት ነው። ይሄንንም በተመለከተ ለመላው ኢትዮጵያውያን መልካም አዲስ ዓመት፣ የስኬት፣ የስራ፣ የሰላም እንዲሆንልን እመኛለሁ። በኢትዮጵያ መድን ድርጅት ስም ይሄንኑ መልእክቴን አስተላልፋለሁ።